ከፈለክ በእሷ ስም ከምትበደር በእኔ ስም መበደር ትችላለህ። ግን አንተ ሌባ ነህ።
እኔ በእሷ ስም አላው።
አንተ ወደዛ። እኔን ታስደበድብኛለሽ?
እሺ በቃ ይቅርታ።
ልቀቂኝ እስቲ አንቺ እኔን ታስደበድብኛለሽ?
እሺ ይቅርታ። እሺ ይቅርታ አህመድ ይቅርታ።
በስነ ስርዓት አናግረን አልኩ። በቃ
እኔን ጎረምሳ አምጥተህ ታስደበድበኛለህ?
በስነ ስርዓት አዋራኝ። ብሩ
ልቀቂኝ እባክህ፣
እሺ አህመድ እሺ
ነይ በቃ ነይ ነይ።
ልቀቂኝ፣ ልቀቂኝ፣ እንዳታወሪኝ።
ይቅርታ። እሺ በቃ እሺ አህመድ ይቅርታ።
በቃ የፈለግከውን ጥራ፣
ታስደበድበኛለህ?
ቆያ ቆይ
የፈለግከውን ጥራ አልኩ። በቃ
እኔ ጭራሽ ጎረም
እሺ ቆይ አባቴ
ነይ
እስቲ ልቀቂኝ፣
አንዴ ተረጋጋ፣ ተረጋጋ በእናትህ ቆይ እሺ ቶፋ ልቀቀኝ።
አንተ እንደሷ አታመናጭቃት።
ሂድልኝ ወደዛ ሲጀምር።
አንተ
ኧረ በእናትህ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። የእናንተዋ ሶፊያ ነኝ። ዛሬ በአዲስ ቪዲዮ በቃ ደስ በሚል ቪዲዮ ተመልሻለሁ። በዚህ አጋጣሚ ያው ድምጤ እንዳይረብሻችሁ ትንሽ ጉንፋን ስለያዘኝ ነው እና ዛሬ በቃ ከእንቅልፌ ተነስቼ ውጭ ለወጣ አስቤ ነበረ ጠጉሬ ለመሰራት እና ከመውጣቴ በፊት የሆነ ነገር መጣልኝ። እንግዲህ ቶፊቅን ትንሽ ካናደድኩት ወይም ትንሽ እንትን ካልኩት ቆይ ማለት ነው። ስለዚህ ዛሬ የሆነ ሀሳብ መጣልኝ። ለምን ቶፊቅን ትንሽ አስኮርፌው አበሳጭቼው አልወጣም ብዬ አሰብኩኝ ማለት ነው። እና እሱ ደግሞ ምን ይሆናል መሰላችሁ ቤተሰቦቼ፣ ቶፊቅ አሁን ተኝቷል። ቶፊቅ ለሆነ ላስቤዛም ሆነ የቤት ኪራይም የሆነ ነገር ሲደርስ ብሩን ወደ እኔ account ክፈይ፣ ይሄ የሚያስፈልግሽ ይሄን ነገር አድርጊ ብሎኝ ነው የሚወጣ ማለት ነው። እና ዛሬ የሆነ ነገር አሰብኩኝ። ከቤት አከራያችን ከአሙ ጋር በመሆን የሆነ ነገር አስቤያለሁ። እሱም የሚሆነው የቤት ኪራይ የ3 ወር አልከፈልኩም፣ እንዲሁም ደግሞ ከጓደኛህ ጋር ይሄን ያህል ብር ተበድሬያለሁ ምናምን ብዬ ግግም ብዬ የማበሳጨው ይሆናል። ስለዚህ ዛሬ አብሮኝ የሚተባበረኝ የቤት አከራያችን አሙ ነው። አሙዬ ናስ አንዴ ወደዚህ
ሰላም እንዴት ናችሁ? ሰላም ናችሁ ወይ? የቶፊቅ እና የሶፊ ቤተሰቦች
ሰላም በሉት። በዚህ አጋጣሚ የቤት አከራያችን ይሄ ነው፣ ይሄ ነው በየወሩ የሚያስጨንቀን ማለት ነው።
እንግዲህ ዛሬ ከቶፊቅ ጋር ልታጋጭኝ ነው።
ዛሬ እንግዲህ ቶፊቅ ጋር ያለውን ነገር የምናበሳጨውን ነገር እንዲተባበረኝ ጠይቄዋለሁ። እሱም ደግሞ አክብሮኝ ሶፊዬ እሺ ችግር የለም ተባበርሻለሁ ብሎኛል። ስለዚህ አሁን ቶፊቅ ቤት ነው ያለው ተኝቶ፣ እኔ ጠጉሬ ልሰራ ለወጣ ነኝ ምናምን ብየዋለሁ ማለት ነው። እና እኔ አልወጣሁም፣ ግቢ ውስጥ ነው ያለሁት መግቢያውን እየሰራን። ስለዚህ ታች ሰው የሚፈልግ ሰው አለ ብዬ ቶፊቅን ደውዬ እንዲመጣ አደርገዋለሁ ማለት ነው። ከመጣ በኋላ አሙዬ እንግዲህ ያው ትንሽ ያው ማበሳጨት ትችላለህ፣ ግን
ችግር የለውም እሱን ለእኔ ተዩ፣ እንዳይደበድበኝ ብቻ እኔም እንዳልደበድበው መሀል ላይ ጠብቂኝ።
በቃ አንተ ምን ትላለህ መሰለህ፣ በቃ ሶፊያ ይሄን ያህል ብር ከኔ ተበድራለች፣ ይሄን ያህል ብር አለባት፣ የ3 ወር የቤት ክራይም ደግሞ አልሰጠችኝም።
የሆነ የሆነ ሰዓት ላይ እሺ፣
እኔ እኮ ጓደኛዬ ነህ ብዬ አክብሬ ነው እስካሁን ድረስ ያልጠየቅኩ። ከዛሬ ዛሬ ከነገ ከነገ ይሰጠኛል ብዬ እየጠበቅኩ ነበር፣ ግን ሳያችሁ የምትሰጡኝ አይነት ነገር አይደለም ምናምን ብላ በቃ የበለጠ እንትን እያልክ ጓ ታደርግልኛለህ ቶፊቅን ማለት ነው ቤተሰቦቼ።
ችግር የለውም ለእኔ ተዩ። እንዴ መች ሰጠኝ? እንደውም ረሳሁት። መች ሰጠኝ?
እሱ ደግሞ ምን ምን እንደሚሰማው አብረን እናያለን። ምክንያቱም ከእኔ ጋር ወደ 80 ምናምን ሺህ ብር አስገብቶ ነበር። አንደኛ የ3 ወር የቤት ኪራይና የሚያስፈልግ አስቤዛ ምናምን ካለ የጎደለ ግዢ ምናምን ብሎ ሰጥቶኛል። ስለዚህ ያንን እንዳጠፋፋውት ግግም ብዬ ነው የምነግረው ማለት ነው። እና አብረን የምናየው ይሆናል። ግን አሙዬ ምን ያህል ዝግጁ ነህ?
እኔ እሱን ለማበሳጨት እንግዲህ ታዩታላችሁ እናንተም ሌላኛውን አሙ ነው ማሳያችሁ ዛሬ። ጸባየኛ ነኝ፣ ግን ዛሬ እቀየርበታለሁ። ምን እንደሚፈጠር አብረን እናያለን። ያው ገጭጓ ብዬ አስደነግጥልሻለሁ፣ እንዳትፈሪ።
ቤተሰብ ግን ማለት ነው በቃ አሁን በዚህ አጋጣሚ ቶፊቅ እንግዲህ ትዕግስተኛ ነው አይደለም፣ አብረን የምናይ ይሆናል።
ትዕግስቱን ነው ማስጨርሰው። ቢሆን ራሱ አስጨርሰዋለሁ እኔ ዛሬ። ለምን ትዕግስተኛ አይደለም፣ የፈለገው አይሆንም።
ወይኔ ስለዚህ በቃ አሁን ግቢ ውስጥ እንግባና እንደውልለት፣ ደውለን በቃ አዎ የለም እሺ ነው አሁን
እኔ ተዘጋጅቻለሁ። ድብድብ የለውም ግን ካለው ንገሪኝ እሺ። በፊት እነግረዋለሁ፣ እሰጠዋለሁ። መጣ መጣ።
እስካሁን አልሄድሽም?
ተመልሼ መጣሁኝ እኮ።
እንዴት ነው ጎረምሳው? አምሮብሃል፣ ተመችቶሃል ማለት ነው ቤቱ።
ቆንጆ እንዴት እንዴት አለሽ?
ሰላም ነው?
ሄጄ ምናምን ነበርና ከዛ ጣርቼ እየተመለስኩ ነበር። እንዳጋጣሚ ደውዬ ስለሆነ
እኔ እኮ በሰላም ስትል
አስቆምከኝ። ግን እዚህ ጋር ምንድን ነው?
Daddy
ምን አይነት
እሺ፣ መጣሁ መጣሁ ሰው
ኧረ ና እና አናግረኝ እባክህ እባክህ፣ ትደርስበታለህ።
እሺ እንዴ
ቆይ ምንድን ነው? ቆይ እንደዚህ አይነት ንቀት እኮ ነው። እዚህ ጋር እኔን አቁመኸኝ እዛ ጋር ሰው ሰላም ሰው ትላለህ። እኔን ሰላም
አይ እንግዳ ስላለ ነው። ላይ ይቅርታ።
እኮ ቢሆንም አይደርስም። እሱን ማናገር እኔ እዚህ ጋር ከመጣሁ ስንት ጊዜ ስንት ደቂቃ ነው የቆምኩት? መቆም አለብኝ።
የአሁኑ ቅር ያስብላል። አይ
በጣም ነው ቅር
ተኝቶ ምናምን
ውስጥ ላይ እንትን
ያለኝ።
ስለነበር ነው።
አኖ ቶፋ፣ እኔ አንተን እንደዚህ አልጠበቅኩም።
ስላለ እኮ
ምንም
አይደለም። ቻርጀር እኮ የት ነው እያለኝ ነው።
ስለ ቻርጀር አይደለም እኔ የማወራው። አሁን መጣ እኔ ነኝ አይደል የጠራው? የተወሰነ ብታወራኝ ቢያንስ እዛ ጋር ሄደህ እኔን አልፈህ ሰው ታወራለህ እንዴ?
እና ይሄ አሁን ቅር አስብሎ
በጣም ነው ቅር ያስባለኝ። በጣም ተናድጄብሃለሁ። እውነት ተቀየምኩ። እንደዚህ አልጠበቅኩም ነበር።
አይ ይሄ እኮ ቅር የሚያስ ቻርጀር አጋጥ ስለጠራኝ እኮ እየሰማሁ እኮ ሲጣራ።
እሺ እሱን ተወና ማለት ነው። ቤቱ እንዴት ነው? ተመችቷችኋል?
አዎ እንዴ ባይመቸን እኮ አንኖርም።
እየኖራችሁ ነው እኮ። የተመቸው ሰው እኮ ቤት ኪራይ በጊዜ ነው የሚያስገባው። አሁን እኔ ለምንድን ነው መምጣት የሚጠበቅብኝ? ማለት እንደ ድሮ ሁሉም እንደሚያስገባው ማስገባት ነው። ቤተሰብ ደውሎ እኮ ነው እኔ ምንድን ነው ምናምን ብሎኝ፣ እኔ ነኝ ደግሞ እናንተ እንትን ወጣት ናችሁ ብዬ ነው ያስገባሁት እንጂ እዚህ ወጣት አይከራይም። By the way ታውቃላችሁ።
ኧረ እኛ ሲጀመር ቤት ኪራይ
ግን እኔ እናንተን ስለማውቃችሁ YouTube ላይም ስለማያችሁ ምናምን በእኔ በኩል አይደል የገባችሁት? ለምንድን ነው የምታሰድቡኝ?
እኛ እኮ በስነ ስርዓት ነው የምንከፍለው።
እኔ አሁን መምጣት ሳልፈልግ ነው የመጣ፣ በጣም አፍሬ ነው የመጣሁት። አሁን በጣም ምንድን ነው ምን አይነት ሰዎች ነው ያስገባብን? በዛ ላይ ደግሞ እየረበሻችሁ ነው ሰው።
ማነው አይከፈልም ያለው የቤት ኪራይ?
አልተከፈለም። የሶስት ወር አለባችሁ፣ የሶስት ወር ቤት ኪራይ አለባችሁ። አትሳቅ please ቶፋዬ።
አይ ተሳስታችሁ እንዳኮ ነው ብዬ
እኔ በጣም ነው የምቸኩለው፣ በጣም ግድ ስለሆነብኝ ነው የመጣሁት። እኔ በጣም ስለምወዳችሁ ነው።
ወላሂ ተሳስተህ እንዳይሆን ላይኛው class እኛ ጋር ነው
ወይኔ እኔ እናንተ እኔ አይደል እዚህ ጋር ያመጣኋችሁ ሌላ እኔ ሌሎቹን እኮ እኔ አይደለም እንትን ያልኩት እናንተን እኔ አይደል ያመጣሁት።
እና እነ ቶፊቅ አለባቸው ነው ያሉ።
ይዘሃቸው የመጣሃቸው ልጆች ቤት ኪራይ አላስገቡልኝም። ምን አይነት ሰው ነው ይዘህ የመጣኸው? በዛ ላይ ደግሞ ይጮሃሉ፣ ሰው ይረብሻሉ።
እኛ
ምንድነው ሌሊት ሌሊት የሚያስጮህ? ቁም ነገር እኔ እንደዚህ ከሆነ ማለት ነው ውጡልኝና እኔ በእኔ ስም ስለመጣችሁ እራሳቸው ያከራዩ። ገባ? እኔ ግን በእኔ እስከመጣችሁ ድረስ እኔ ነኝ የምሰደበው
አይ ልንገር፣ አንድ ነገር ልንገር፣ ውጡልኝ ሌላ ነገር ነው። ምክንያቱም እንድንወጣ ልፈልገህ ከሆነ ውጡልኝ እንወጣ normal ነው።
አይደለም። እኔ እናንተን ስለምወዳችሁ ነው ሲጀመር ያስገቧችሁ አይደለም እንድትገቡ ያደረኩት አይደለም።
እና
በጊዜ ቤት ኪራይ መክፈል አንድ፣ ሁለተኛ ሰው ያለመረበሽ። እንዴ እናንተ TikToker እኮ አይደላችሁ፣ YouTuber አይደላችሁ እንዴ?
ኧረ እኛ ጎረቤት
የሚጮኸው እኮ TikToker እኮ ነው። እኔ TikToker ስለሆንኩኝ አውቀዋለሁ፣ ጩኸት አለ ምናምን። ግን YouTuber ናቸው አይጮሁም። እኔ ስለሚጮህ ስለምረብሽ ስለሚያውቁኝ፣ አረ እነኚህ YouTuber ኦች ናቸው አይጮሁም ምናምን። በዛ ላይ ትደበድባታለህ መሰለኝ።
ማ
እንደዛ አይነት ነገር እየደረሰኝ ነው። ትጯጯሃላችሁ። እሺ ምንድን ነው ሌሊት መጯጯህ ምንድን ነው?
ጎረቤቶቻችን ናቸው ወይስ ምንድን ነው?
በቃ ተደወለልኝ። እኔ አሁን በቃ አዎ
እኛ የኛ ፈጽሞ አይሉም። የኛ ጎረቤት አይሉም እንዴ።
እኛ አትበል እስኪ፣ እዚህ ጋር ስለ አንተ ነው እያወራሁ ያሉት አይደለ? አሁን በዛ ላይ ደግሞ
ቆይ የቤት ኪራይ እንዴት ነው ያልተከፈለ? እኛ በስን እንዳውም ልንገርህ፣
እኔ የቤት ኪራይ ብቻ አይደለም ቶፋ ላቋርጥና አፉ በለኝና እኔ በጣም ስለ respect ስላለኝ ከኔ ላይ የተበደረችው ብር አለ እሷ በአንተ ስም እና አንተ እንዴት ነው በእሷ ስም ነው እንደ የምትበደረው አንተ?
ማን
ማለት አንተ ብትጠይቀኝም እኮ እኔ ችግር የለውም ግን ትመልሳላችሁ ገንዘብ የምታገኙት አንዴ ምናምን ስለሆነ ልጠብቃችሁ ምናምን ብዬ ነው ያበደርኩት። ያን ወዲያው ስትመልሱ next ስትፈልጉ ትበደራላችሁ። ገባ?
እኛ ነን ከአንተ የወሰድነው? አይ ከምር
አረ በጣም እያበሳጨኝ ነው please። በዛ ላይ family በጣም ደብሮታል እና please ከቻላችሁ
ቆይ ቆይ እኛ መች ነው ከአንተ መተን ብር የወሰድነው? እሺ
ጠይቃት ከፈለክ እንግዲህ
ሶፊ ከሱ ወስደሻል?
ንገሪው እንጂ ምንድን ነው። እና please ከቤተሰብ አታጣላኝ። እኔ አንተ ወጣት ነህ፣ እኔ ወጣት ስለሆንኩኝ ተረድቼ ነው። ከቤተሰብ አታጣላኝ። አንድ በስርዓት የምትኖሩ ከሆነ ኑሩ፣ ያለበለዚያ ውጡልኝ፣ ብሬን ስጡኝ፣ የቤት ኪራዩን አስገቡ። እኔ ከእናንተ ጋር ማውራት አልፈልግም። እያናገርኩ ነው።
ቆይ የሶስት ወር ነው ያልተከፈለው?
የሶስት ወር ቤት ኪራይ አልተከፈለም። ድጋሜ ደግሞ 30 ምናምን ሺህ ብር ተበድራኛለች። እሱን ችግር የለውም እኔ ከራሴ ነው። ግን የቤተሰብ በጣም እያስጨነቀኝ ገባ። ይሄ ከራሴ ነው እንደምትከፍሉኝ ምናምን ስለማቅ ማለት ነው። ግን ሌላ ብድር እንኳን ለመጠየቅ ማለት ነው የመጀመሪያው ብድር ሲከፈል ሌላ በቃ እኔ 300 400 ሺህ እንኳን አበድር እንደዚህ እንደዚህ ነው ብትሉኝ ደስ ይላል። ምክንያቱም ይመልሳሉ በሚለው እናንተ ግን mood ነው የምትይዙት።
አይ ከኛ መሀል በመሀላችን ያልተግባባ ኖሮ ይሆናል።
በጣም ነው mood የምትይዙት።
ችግር የለውም። የቤት ኪራዩን ከሰዓት አስገባልሃለሁ። ትክክለኛ ላውራትና 30,000 ብሩ እሷ ወስዳ ከሆነ ችግር የለውም።
እኔ እናንተን ብር ፈለግኩኝ ሳትወስድ ወሰድኩኝ እያልክ ነው። እየሰደብከኝ ነው። By the way No እየሰደብከኝ ነው።
አይደለም እኔ እያልኩ ያለሁት እኔ በቃ እሺ፣ እኛ ወስደን ከሆነ ችግር የለውም። ከሰዓት account ስጠኝ ወይም በጋሽ account አስገባላቸዋለሁ። እኛ ችግር የለውም። በቃ
አሁን ቤት ኪራዩን አስገባ በቃ የ3 ወሩ ለእነሱ።
ሶፊ አንቺ ሻ ወሰድሽው?
አንቺ ለምንድን ነው የምትዘጊ?
በቃ አንቺ ከሆንሽ በቃ እኛ ነን። እሷ ከወሰደች እሷ ማለት እኔ ነኝ።
እኮ እኔ አሁን ምንም እንደምፈልግ ታውቃለህ? ገንዘቡን እፈልጋለሁኝ። ከዛ ምንም በቃ እኔ ጭቅጭቅ ነገር አልፈልግም። ገባ? የእነሱን ብር አሁን አስገባላቸው እያየሁኝ የኔን ብር እንትን በለኝ ልሂድ። ጸባያችሁን ገዝታችሁ አስተካክላችሁ የሌሊታቸው ሰው ሰው ተረብሹ ምናምን
ኧረ እኛ ሌሊት አንረብሽም ወንድም። ስማ፣ በስነ ስርዓት እኮ እያወራሁ እኛን ካላመንክ ለምን ጎረቤት አትጠይቅም?
እንግዲህ እዚህ ጋር በቃ ተው፣ ጎረቤት ምናምን አትበለኝ። እዚህ ጋር ከአንተ ውጭ ወጣት አለ?
እንዴ? ምክንያቱም አሉ እኮ አሉ፣ ታች እኮ ሁለተኛ floor እኮ አሉ።
እዚህ ቤት ውስጥ ወጣት አለ?
ስማ፣ ሲቀጥል እኛ የእኛን ጸባይ የሚያውቁት ጎረቤቶቻችን ናቸው።
እኔ
እናንተ እዛ ያላችሁት አታውቁም።
ልንገር፣ እኔ እዚህ ቤት ያስገባሁት እናንተ ነው አይደለ? በእኔ በኩል። ስለዚህ በአንተ በኩል ተብሎ ነው የተደወለልኝ። ገባ?
የእኛ ጎረቤት የትኞቹ ናቸው እንዴ?
እኔ እዚህ ቤት አልመጣም ታውቃለህ። እዚህ ቤት አልመጣም። እኔ ሌላ ቦታ ነው የምኖረው። ግን ደውሎ ከዛ ድረስ እንትን ያሉኝ አስጨንቀውኝ ነው። ገባ? ያስገባቸው ልጆች እንደዚህ ካልሆነ እኔ ልክፈልላችሁ ብር ከሌላችሁ የምሬ ነው። እኔ እተውልሃለሁ። በጣም ስለምወዳችሁ ከፍልላችኋለሁ።
አረ እንደሱ አይደለም እንዴ።
No አይደለም። እኔ ከቤተሰብ ጋር አታጣላ።
እኛ ሲጀመር ይቅርታ የሆነ ችግር ተፈጥሯል።
እኔ ማውራት ራሱ አስጠልቶኛል። በእናትህ እኔ አንድ ነገር ብቻ በለኝ።
በቃ እኔ እስከማውቀው ድረስ ብሩ ተከፍሏል። በቃ ሌላ ሀገር ካለ በቃ አወራህና እኔ ከሰዓት አስገባልሃለሁ። በቃ ካልተከፈለ እንዴ
እኔ ልንገርህ፣ ከሌለህ የለኝም በለኝና እኔ ከፍላለሁኝ።
እንዴት የለኝም እላለሁ። እሱ እኛ አስገብት ሶፊ በቀደሙ ስንት 15 ቀን አንድ ወር ከ15 ቀን ሰጥተሻቸዋል።
እና ታዲያ ብር አስገቡዋ።
ደረሰኛለሽ?
ቶፋ አልሰጠኋቸውም፣ ደግሞ አልነገርኩም ማለት ስለፈራው ነው ያልነገርኩ እና እንዲሁም ደግሞ ድጋሜ ተበድሬዋለሁ ብር ማለት ነው።
በቃ እኔ ሀገሬ
እንዴት ለምን ለእኔ አልነገርሽኝም?
የሆነ ነገር ፈልጌ ነበር እና በቃ
እና ከሱ ነው እኔ
አሁን እኔ busy ነኝ፣ በጣም busy ነኝ።
ተበድርኩ።
Please
ቆይ እሺ፣ በስነ ስርዓት ላውራት። እሺ ቆይ አንዴ እናውራት ነው።
እኔ አያገባኝም። ምንድን ነው የምታወራት? እስቲ ተወኝ።
በስነ ስርዓት አዋራኝ አንተ።
ምን ኧረ በእናትህ አታበሳጨኝ ቶፋዬ።
ቆይ ላውራት እናንተ እልሃለሁ።
እኔ ጥል አልፈልግም። እኔ ከእናንተ ጋር
ነይ ቆይ ወንድሜ፣ ለጸብ ነው እንዴ መጣ? ብርህን አይደል የምትፈልገው?
መሄድ እፈልጋለሁ። እኔ እዚህ ጋር መቆየት እኮ ጨርስና አዋራና ማለት ነው።
እሺ ብር ከሆነ እንሰጥሃለን። በቃ እሷ እሺ፣ እሷ ላዋራት እንዴ ብር
እዚህ ጋር አስገባ። አታውራት። ለምንድን ነው? ምን አገባኝ እኔ?
እንዴ ምን አገባኝ ትላለህ?
ምን አግብቶኝ ነው እኔ እሷ የምታወራ?
በቃ ብርህን ነው የምትፈልገው።
እሺ በቃ እንዳትጣሉ።
በቃ
ከፈለጋችሁ ማለት ነው ቤታችሁ ሄዳችሁ አውሩ የፈለጋችሁበት። እኔን ግን ከዚህ ጋር ሸኙኝ። እኔ ቶፊቅ
በቃ
በቃ እሷን ላናግራት ነው ይሰጣል።
አታበሳጨኝ። ለምንድን ነው የምታናግራት?
ለምንድን ነው ጓደኛዬ እኮ ነው።
ምን አገባኝ እኔ ማለት እኔ እዚህ ጋር ቆሜያለሁ አይደል? እኔ ሸኙኝና አውራት። እኔ ልሂድ።
ታስቆመኝ እንደው አያለሁ።
ና ና ና ና ቆይ ቆይ
በስነ ስርዓት አዋራኝ አመድ። አንተ ጸብ ፈልገህ እንደ የመጣው እሺ ላና ልቀቅኝ።
እኔ ከአንተ ጋር ወሬ እኔን ሸኙኝና ቁም እስኪ
አትጋዩ በስነ ስርዓት አናግረኝ። በቃ ተው
እሺ በቃ እንዳትጣሉ። ቆይ
ጭራሽ ልደበድበኝ ነው?
በስነ ስርዓት አዋራኝ አልኩህ። በቃ ተው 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 ዳኒ ዳኒ
ሁናቸው ችግር አለ እንዴ? ልደበድበኝ ነው?
አንተ ቆይ
ተው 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 ወይ በስነ አንተ
ልቀቀኝ እስኪ። አሃ አንተ ማን
ኧረ ቆይ
ዳኒ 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 ተው አንተ ዳኒ
ኧረ ወይኔ
ቆይ
አንተ እኔን ቶፊቅ እኔን ታስደበድብኛለሽ?
እሺ በቃ ይቅርታ።
ልቀቂኝ እስኪ አንቺ እኔን ታስደበድብኛለሽ?
እሺ ይቅርታ፣ እሺ ይቅርታ አህመድ ይቅርታ።
በስነ ስርዓት አናግረን አልኩህ። በቃ
እኔን ጎረምሳ አምጥተህ ታስደበድበኛለህ?
በስነ ስርዓት አዋራኝ። ብሩ
ልቀቀኝ እባክህ፣
እሺ አህመድ እሺ
ነይ በቃ ነይ ነይ
ልቀቂኝ፣ ልቀቂኝ፣ እንዳታወሪኝ።
ይቅርታ። እሺ በቃ እሺ አህመድ ይቅርታ።
በቃ የፈለግከውን ጥራ፣
ታስደበድበኛለህ?
ቆይ ቆይ
የፈለግከውን ጥራ አልኩህ። በቃ
እኔ ጭራሽ ጎረም
እሺ ቆይ አባቴ
ነይ
እስቲ ልቀቂኝ፣
አንዴ ተረጋጋ። ተረጋጋ በእናትህ ቆይ እሺ ቶፋ ልቀቀኝ።
አንተ እንደሷ አታመናጭቃት።
ሂድልኝ ወደዛ።
አንተ አንቺ በቃ
ኧረ ቆይ አህመድ በእናትህ እሺ ቶፊቅ
ሌባ ሌባ ነህ፣ ድሮም ሌባ ነህ አንተ ሌባ ነህ።
ብርህን አላልክ
ቶፊቅ እሺ ተረጋጋ።
ታስታውቃለህ። በስነ
ይኸው እሺ በቃ እናንተ ተረጋጉ።
ችግሩ ምንድን ነው? ዳኒ ዳኒ ችግሩ ምንድን ነው?
አንተ
እሺ ተረጋጉ።
ዳኒ
እሺ
እንተዋወቃለን።
ወደዛ ጣትህ እንዳቀስርብኝ።
አንተ ማለት ነው ይኸው
ነይ ነይ አንቺ ባህል አትግቢ።
እሺ በቃ ቆይ
ነይ እሺ በይ አዋራኝ ዳኒ።
አንተ ማለት ነው ይኸው ልንገርህ፣ ሲጀመር ማለት ነው ይኸው አንተ ወንድ ልጅ አይደለ?
እሺ ቆይ እንዳትጣሉ በእናትህ እንዳትጣሉ። እሺ ይኸው አህመድ ተረጋጋ፣ አባቴ ተረጋጋ።
ወንድ ልጅ አይደለ? እኔም ወንድ ልጅ ነኝ። ዝም በይ እስኪ። ከፈለክ በእሷ ስም ከምትበደር በእኔ ስም መበደር ትችላለህ። ግን አንተ ሌባ ነህ።
እኔ በእሷ ስም አላውቅም። ና
Prank ነው። ወይኔ ዋላ አህመድ ባላ ያቁመን ይቅርታ። አንተ ና prank ነው። ወይኔ ያማል እንደ አንተ የት እንደ
እንደዚህ አይነት ቀልድ የለም።
አንቺ ደምቷል፣
ኧረ
ደምቷል። አንቺ
እንግዲህ በእናትህ አንተ እጅህን ታሳርፍብኛለህ እንዴ? ተደባዳቢ ነህ እንዴ?
አንቺ አስደማ ሶፍት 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 ይዘናማ ዳኒ ቤት ዳኒ ሶፍት ይዘና ሶፍት ሩጥ ይዘና
አዎ መታው ነበር። እኔ ብመታው ደስ ይለኝ ነበረ። ኧረ ተው ምንም አላልኩም። ትንሽ እረፍታ ነው
አንቺ እንደዚህ prank ይሰራል እንዴ?
አይደለም። ወይኔ አንተ እኔ ቦክስ እኔ ብመታ ራሱ ደስ ይለኝ ነበር።
አቤት ይቅርታ።
እናንተ የጅል ቀልድ ትቀልድ
ተፈ ተቀመጥ ተቀመጥ ተቀመጥ።
እናንተ አልተነጋገሩም እንዴ? ለምንድን ነው የምትመጡት?
ኧረ ተው ተው።
እንትን በል ዳኒ
ውሃ አለ?
ውሃ ቆይ እስኪ
ውሃ ካለ
ሶፍት አንቺ ይዛ መጀመሪያ አትናገሩም እንዴ?
የለም ውሃ ቆይ
አንተ ለ prank ቢሆን እንደዚህ ታደርጋለህ እንዴ? በስነ ስርዓት እኮ ነው የምታወራው።
አይደለም። እኔ እኮ እኔ ሁላ እኔ ጠባይኛ ነው ትዕግስተኛ ነው ብለኝ እኮ
ሶፍት የለም
ትዕግስተኛ ነው ብለህ ታስደበድበኛለህ።
በቃ እዛ ቦምቦ ላይ ይታጠባል።
አይ ሰዎች፣
በቃ ነው ቶሎ እንትኑ ጋር ፋርማሲ ጋር እንሂድ። ሶፍት የለም ቤት።
ቦምቦ
አንተ አሁን ትቀልጣለህ።
ኧረ በቃ ተወው፣ normal normal ነው።
ኧረ ጆ እባክህ ና ና ና የሆነ ነገር ሶፍት አለ
ተወው። ኧረ normal ነው። አንተ ነው አንተ ነገር የመታኝ።
ዳኒ መሰለኝ።
ኧረ
ኧረ እባክህ እኔ አይደለሁም ዳኒ ነው። እንዴ አንተ እኮ ነህ እንደዛ
ኧረ አንተ
አንተ ግብዳ አይደለ እንዴ? ፍና አታደርጋቸው።
እንትን ነዋ። እኔ ትዕግስት አለው ስላለችኝ ትዕግስቱን ላስጨርሰው ነው የሄድኩት። ገባ
አይደለም። እኛ እኮ ነበር ለዛ እሷን ስገፋት እኮ ነው እኛ ከዛ
አይደለም? ከዛ ማለት ነው
እኔ
ዳኒ
ሌባ ሲል እኮ ነው። እኔ እኮ ሌባ
የገረመኝ እዚህ ጋር
እኔ ደግሞ ሌባ አለን እንዴ ይዘው እኔ የማውቀው
አለ ሌባ ሌባ ነህ አንተ ምናምን ብለህ እንደዚህ ስትል ከዛ የታቀኝ ነው
አሃ ተቀየርሽ
አይ ስል በስነ ስርዓት ምክንያቱም እሷን ላናግራት የፈለግኩት እስከማውቀው የቤት ኪራዩን ልከናል ለነጋሼ ማለት ነው። ከዛ እንዴት እንትን አለ እንዴ
እንዴ እኔ እራሱ እኮ ግራ ገባኝ ታውቃለህ።
ልንገርህ ተፋ ማለት ነው። በነገራችን ላይ ማለት እንደ ለወጣ እንደነበረ ነግሬሃለሁ ማለት ነው። ከዛ ላመደወልኩለት ላመደውዬ አስመጣሁትና እስኪ ከመውጣቴ በፊት ዛሬ ቶፊቅን አናድጄው ልውጣ ምናምን ብዬ ያው እንግዲህ
አይዞህ አይ ስላቸው አሁን ይህ ልጅ አንድ ነገር ቢሆን ሳዳኒ አንተ አስበዋል።
እኮ
ይህም ዘሎ ነው ደግሞ መምሰል
አይደለም? By the way ማለት ነው። እንደዚህ cover ባላረግ ኖሮ ማለት ነው።
ምን ላድርግ እኔ ማርያም
Cover ባላረግ በደንብ ነው ጥርስ።
ሌባ ምናምን ብሎ አንተ ደግሞ ምናምን አለ።
እኔ እኮ ስማ እሷን ላዋራትና ብሩን አስገባለታለሁ። እሷን ላዋራት ምን ተፈጥሮ ነው እያልኩኝ፣ ምክንያቱም አንተ ፊት እሷን ማውራት አልፈለግኩም የተፈጠረውን ነገር። ስለዚህ
እኔ የገረመኝ ነገር no እኔ የገረመኝ ነገር ወላሂ
ለማንኛውም
ኧረ አፉ በይኝ አሁን።
እሱ እንደ አረ እንዳይሰቀል ነው ሲል አረ ቶፊቅ ትዕግስተኛ ነው እያልኩ አንተ እንደዚህ
ዳኒ ነው ዘሎ እኮ እንትን no
ትዕግስተኛ ነው ስትለኝ እኮ ነው ትዕግስቱን አስጨርሳለሁ ስላልኩኝ ነው እንጂ ማለት ነው። እንዴ እኔ ጥርስ ቢሰበር እኔ by the way እንደዚህ እዚህ ጋር በጣም እኮ ነው የመታኝ።
እንደዚህ አይነት ቀልድ እኮ መጥፎ ነው። እኔ ደግሞ ስማ እኔ እሷን እያወራኋት በስነ ስርዓት እኮ አላወራ እሷን እንትን እያልኩ ወስጄ ላውራት ስል ሌባ ሁላ በሴት መበደር ምናምን ጆ የት ነበርሽ?
እንዲህ ስል እዚህ ጋር ነው ያረፈው እጁ።
አይ እኔ እዛ ጋር ተደብቄ ነው ጨነቀኝ።
እሱንማ በዛ ውስጥ ደብቄ ነበረ በእንትኑ
እኔ አየው ብዬ ነበረ። እኔ ታየዋለህ ብዬ ፈርቼ ነበር።
እኔ ሰራተኛችን ነው ልብስ ስታጠብ ያየኋት ብዙም እንደውም ላለመጮህ ነበር እንትን ያልኩት።
በታንታሩ ገጥ እንዲህ።
እንዴ በዚህ እኮ ሰው ወጥተዋል ጎረቤቶች።
ረበሽ።
ለማንኛውም አትራቡም እሺ።
እሺ ምን ተሰማችሁ? እስቲ ምን ተሰማ ቶፊቅ?
አይ ቶፊቅ ያው ትዕግስት አለው፣ ትዕግስት አለው።
አይ እንደዚህ prank መጥፎ ነው እንዴ።
እኔ prank ሰርቼ አላውቅም። ይኸው አስገድለሽኝ ነበር። ከዛሬ በኋላ prank
እንዴት ነው ቤተሰብ ተሳክቶልኛል አልተሳካልኝም? እኔ ከሁሉም የገረመኝ ይሄኛው ነው መጥቶ መሰቀል።
ዳኒ ከየት መጣ? እኔ እኮ ውጭ ቅድም ቻርጀር ስለ እያወራሁ ቻርጀር
አቤት ቤተሰብ እጁ ራሱ
እኔ እኮ በጣም ስጮህ እኮ
እሱ ነበር።
ነው ይኸው እጁ ራሱ እንዴት እንደሆነ ማለት ነው።
ነው በቃ በጣም ስጮህ ምንድን ነው ምናምን አልኩኝ።
ወይ ቆይ መተህ ምንም ሳታውቅ ነው ሰው ላይ የምታርፈው።
አይ ተያይዘናል መሰል ስንመጣ ተያይዘናል።
አይ እዚህ ሳይ አይቼዋል። ከዛ በቃ ሌባ ምናምን አንተ በቃ አንተም እንደው ምናምን አለ ወደ እኔ ጭራሽ።
ለወንድሙ አበረ ለቶፊቅ
እንዴት ነው ግን እችላለሁ እችላለሁ እችላለሁ።
አይ
በጣም ትችላለህ።
ተሳክቶልኛል
ምን ትችላለህ? ተደበደብ።
አይደለም?
እኔ ደግሞ ሲል ሳቅ የመጣብኝ
No እንዲህ ያልኩት እኮ ማለት ነው። ወላሂ እዚህ ጋር አሁን በጣም ነው የተመታሁት። ካሳ ፈልጋለሁ። ወይ እዚህ አሁን እዚህ ጋር አሁን የመታኝ አንተ ትሆናለህ ማለት
ምሳ ቆንጆ ምሳ ይብላልኝ።
የቶፊቅ ነው የቶፊቅ እጅ ነው።
ነው።
ዳኒ ዳኒ
ለምን መሰለህ እንዲህ እኔ ጥርሴን ነው በቃ ለምን already ገብተንበታል። እዛ ጋር እሷ prank ነው እንድትል ነው የፈለግኩት። ለምን ላቋርጠው አልፈለግኩም።
okay።
ብትደበድቡኝም እሷ እሷ ደግሞ ዝም አትልም።
እሷ ደግሞ ተመቻት መሰለኝ።
ከዛ ሲያቅተኝ እኮ prank ነው አልኩኝ የራሴ።
ጆሮ ጌጥ ያለ ኧረ ጆሮ ጌጥ
እንደዚህ ሳብኝ
ጆሮ ጌጧ
አይደለም አንተ ግን ሰው አይደለም።
ጆሮ ጌጥ ትላኛለች።
እንደዚህ አጣብቆ ሊበጠስ
ይሄ ለራሱ ቢወጋ እኮ መጥፎ እኮ ነው።
እንደዚህ እኔ አልናገርም ነበር በነገራችን ላይ። ከዛ እንደዚህ በቃ ተመልካቾች ዛሬ የነበረን ቆይታ ይሄን ይመስላል።
ምሳ ቆንጆ ምሳ ካሽልኝ።
ቀጣይ ቪዲዮ ውስጥ የምንገናኝ ሰላም ሁኑልን። እንወዳችኋለን። ምሳ ልጋብዛቸው እንግዲህ ያናደርኳቸውን ፋታ ወዳችኋለሁ። ቻው።
ግን ቢቀርባት ቆንጆ ነው። ቤተሰቡ አችለውም። ይሄ
ልወጣ ነበር ግን ቤተሰብ ልመለስ።